بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁ። እንግዲህ እዚህ ስር የምትደግፉኝም የምትሳደቡትም አመሰግናችኋለሁኝ። ነገር ግን የምትሳደቡ ሰዎች እባካችሁን በመስረጃ ብትሟገቱኝ የተሻለ ይሆናል ብዬ አስባለሁኝ። ምክንያቱም ጊዜው የ evidence ጊዜ እንጂ የስድብ ጊዜ አይደለም። ማንም ሰው evidence ካለህ ተሳስተሃል፣ ይሄ ማለት ይህ ነው ብሎ ማናገር መወያየት የተሻለ ይሆናል ብዬ አምናለሁኝ። ምናምንም በትምህርት በመስረጃ ስለሆነ ማለት ነው። ከዛ ውጭ ግን ማንም ሰው መጥቶ ብሳደብ ስድብ መልስ ሊሆን እንደማይችል ልነግራችሁ ከዚህ ወዳለሁኝ። በመቀጠል እንግዲህ ዛሬ ይዤላችሁ የቀረብኩት ርዕሱ ላይ እንዳያችሁት ኢየሱስና ስቅለቱ የሚል ነው። እንግዲህ እስልምና ላይ በምንም በማያከራክርና በማያሻማ መልኩ አላህ ስብሓነሁ ወተዓላ ጭራሽ ስለ ዒሳ ዓለይሂ ሰላም ስቅለት ምንም የምናገረው ነገር የለውም። እንደሁም ምን ይላል? ምዕራፍ 4 ቁጥር 157 ላይ ወቀውሊሂም ኢና ቀተልና አልመሲሕ ብነ መርየም ረሱሉላህ ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም ይላል አላህ ስብሓነሁ ወተዓላ። ወቀውሊህም እነዛ የማርያምን ልጅ ወይ ደግሞ ዒሳን ኢየሱስን ዓለይሂ ሰላም ሰቀልነው ገደልነው በማለታቸው እኛ ረገምናቸው ይላል አላህ ስብሓነሁ ወተዓላ። ነገር ግን ዒሳ የመርየም ልጅ የአላህ ስብሓነሁ ወተዓላ መልእክተኛን ወማ ቀተሉሁ አልገደሉትም፣ ወማ ሰለቡሁ አልሰቀሉትም ይላል አላህ ስብሓነሁ ወተዓላ። ነገር ግን ይላል ወላኪን ሹቢሀ ለሁም ለእነሱ ተመሰላቸው እንጂ አልገደሉም አልሰቀሉም አለ። ወኢነ አለዚነ እኽተለፉ ፊህ ለፊ ሸክ ሚንሁ እነዛ እኮ ሰቀልን የሚሉ ራሳቸው ገና ራሳቸው አልተስማሙም፣ ተለያዩበት፣ እሱን ሰቀልን አሰቀልንም በማለት ላይ ለፊ ሸክ ሚንሁ ጥርጣሬ ውስጥ ነው አሉት። እሱን ሰቀልን ወይ ሌላ ሰው ነው ብሎ ይነጋገራሉ፣ አልተግባቡም ይላል አላህ ስብሓነሁ ወተዓላ። ተስማማን? በጥርጣሬ እንጂ ገድሎት አይደለም ይላል አላህ ስብሓነሁ ወተዓላ። ታዲያ ዒሳ ዓለይሂ ሰላም ወዴት ነው የሄደ ሲባል በል ረፈዐሁ ላሁ ኢለይህ አላህ ስብሓነሁ ወተዓላ ወደ ራሱ አነሳው፣ ወደ ሰማይ አሳረገው ይላል አላህ ስብሓነሁ ወተዓላ። ስለዚህ የዒሳ መሞት፣ መሰቀሉ፣ መገደሉ በጭራሽ እንደሌለ ቁርአን ደምድሞ ያልፋል ወይ ደግሞ ጭራሹንም ስለዚህ ጉዳይ አያነሳም። በተቃራኒው እንደዚህ የሚሉት ሰዎች ረገምናቸው በማለት አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። አሁን ወደሚያሻማ ወደ ጥርጣሬ የሚያስገባ ጥቅሶችን ተመልክተን እስቲ እውነት ኢየሱስ ክርስቶስ ለእኛ ኃጢአት ብሎ ለእኛ ጥፋት ብሎ እውነት ተሰቅሏል የሚለውን ነገር እናያለን። ምክንያቱም ክርስቲያኖች ብዙ ጊዜ የሚያቀርቡልን ምንድነው? ኢየሱስ ክርስቶስ ለእኛ ጥፋት ብሎ ለእኛ ኃጢአት ብሎ ተሰቅሎ ተገድለዋል ይሉናል። ይህ ያስባላቸው ነገር ከትንቢተ ኢሳይያስ የተነገረ ትንቢት አለ። ኢየሱስ ከመወለዱ በፊት 800 ዓመት በፊት የተነገረ ትንቢት አለ። ከዛ ትንቢት ተንተርሶ ዒሳ ወይ ደግሞ ኢየሱስ ሰላም በሱ ላይ ይሁንና ለእኛ ኃጢአት ብሎ ተሰቅሏል ይላሉ። እስቲ አብረን እንመልከት። ያ ትንቢት ምን ነበር? ያው Bible ከፍተን አብረን እናንብብ፣ ምክንያቱም ረጅም ስለሆነ ማለት ነው። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 እስከ 12 ምን እንደሚል አብረን እንመለከታለን። ተከታተሉኝ እስቲ አብረን እናንብብ። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 ጀምረን እናንብብ። እንዲህ ይላል፣ በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸክመዋል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቁስል ስለ በደላችንም ደቀቀ፣ የደህንነታችንም ተገሠጸ በእርሱ ላይ ነበር። ተገሣጽ እሱ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተወፈስን፣ በእርሱ ቁስል እኛ ተፈወስን። በማን ቁስል? በክርስቶስ ኢየሱስ ቁስል እኛ ተፈወስን እያለ ነው። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድም እንደምነዳ ጥቦት በሸሎቶቹም ፊት ዝም እንደሚል በግ እንዲህም አፉን አልከፈተም። Okay። በማስጨነቅና በፍርድ ተወሰደ። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት፣ ናም፣ ስለ ሕዝቤ ኃጢአት ተመትቶም ከሕያዋን ምድር እንደ ተወገደ ከትውልድ ማን አስተዋለ? ከክፉዎችም ጋር መቃብሩ አደረገ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መጽዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፍቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎች ያጸድቃል፣ ኃጢአታችንም ይሸከማል ይላል። Okay፣ ይሄ አሁን ለዒሳ ወይ ደግሞ ለኢየሱስ ክርስቶስ ተነገረ ተብሎ እሱ ከመወለዱ 800 ዓመተ ምህረት የተጻፈ ትንቢት ነው። ትንቢተ ኢሳያስ ምዕራፍ 53 ቁጥር 4 እስከ 12 ብንመለከት፣ በነገራችን ላይ አንድ ነገር ልጠቁማችሁ የምፈልገው ያው ይህ ትንቢት ለኢየሱስ ነው የተጻፈ ብሎ ክርስቲያኖች ያምናሉ። ለዚህ ብሎ ካመኑ ኢየሱስ ጌታ ሳይሆን ባሪያ እንደሆነ እዚሁ ላይ ይናገራል። በደንብ አንብቦ ኢየሱስ ባሪያዬ እያለ ይጠራል አምላክ ማለት ነው። Okay፣ ይህ ትንቢት ለኢየሱስ ነው ብሎ ካመን ነው፣ ይህ ትንቢት ለኢየሱስ ነው ብሎ ካመን ነው ምንድን ነው? አሁን ማቴዎስ፣ ዮሐንስ፣ ማርቆስ፣ ሉቃስ እነዚህ አራቶች የሚናገሩት ስለ ስቅለት ጋር አንድ ላይ አያይዘን ብንመለከተው እውነት ኢየሱስ ክርስቶስ ለእኛ ብሎ የሞተ፣ ለእኛ ብሎ ስቃውን ያየ ይመስለኛል። በጣም የሚያሳዝነን ጉዳይ ሆኖ ይታየናል። ምክንያቱም ትንቢቱ የተነገረና እነ ዮሐንስ እና ማቴዎስ የሚናገሩ በጣም ስለሚቀራረብ እውነት ይመስለናል። ታዲያ እውነት ከሆነ የሚቀጥለውን ትንቢቶች ላይ ደግሞ እስቲ እንየው። እንግዲህ እዚች ጋር ምለው ኢየሱስ ለእኛ ኃጢአት ብሎ ይሰቀላል፣ ድካም ያያል፣ ይቸገራል፣ እንዲሁም ደግሞ ከክፉዎች ጋር ይቀበራል ብሎ ይናገራል እዚህ ትንቢት ላይ ማለት ነው። እስቲ አንድ ጊዜ ዲያብሎስ ኢየሱስ ስላክ ወደ መጀመሪያ አካባቢ ዲያብሎስ ወደ እሱ መጥቶ ስፈታተነው ነበር አደለ? ኢየሱስን ስፈታተነው ምን እንዳለ አብረን እናንብብ እስቲ። ሉቃስ ወንጌል ምዕራፍ 4 ቁጥር 9 እስከ 11 ላይ ምን ይለዋል? ሉቃስ ወንጌል ምዕራፍ 4 ቁጥር 9 እስከ 11 እናንብብ። እንዲህ ይላል፣ ወደ ኢየሩሳሌም ደግሞ ወሰደው። ማን? ዲያብሎስ ኢየሱስን ወደ ኢየሩሳሌም ወሰደው። እየፈተነ እየፈተነ ነበርና ከነበረበት ወደ ኢየሩሳሌም ወሰደው። በመቅደስም ጫፍ ላይ አቆመው። ይጠብቅህ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ከዚህ ወደ ታች ራስህን ወርውር አለው። ማን? ዲያብሎስ ምን አለ? አንተ እውነት የእግዚአብሔር ልጅ ከሆንክ ከዚህ በፊት እኮ መላእክት አንተ መሬት ላይ እንዳትወድቅ እጃቸውን ከአንተ ስር አደርጋለሁ፣ ድንጋይ እንኳን እግርህ እንዳትነካ ይይዟል ተብሎ ስለተጻፈ እባክህን እንደው የእግዚአብሔር ልጅ ከሆንክ ራስህን ከዚህ ጫፍ ወደ ታች ወርውር እስቲ ብሎ ጠየቀው። ዲያብሎስ ይህን ከየት አምጥቶ ነው የተናገረው? ከዚህ በፊት መላእክት እግርህን ድንጋይ እንዳይመታ፣ አንተ እንዳትወድቅና እንዳትጎዳ መላእክቶች ይዟል የሚለው ከየት አምጥቶ ነው ይህን የተናገረ ብሎን ካልነው፣ እውነትም ይህ ትንቢት ወደ መዝሙረ ዳዊት ውስጥ ተነግሯል። እስቲ እሱንም እናንብብ። አንድ ላይ ያይጄ ነግራችኋለሁ። ኢየሱስ ተሰቅሏል አልተሰቀለም የምለው ግን ንባቡን በደንብ attention ሰጣችሁ አዳምጡኝ። ሄደን መዝሙረ ዳዊት ላይ እናንብብ። መዝሙረ ዳዊት ምዕራፍ 91 ላይ፣ መዝሙረ ዳዊት ምዕራፍ 91፣ ምዕራፍ 91፣ okay፣ ከቁጥር 1 ጀምረን እናንብብ፣ ችግር የለውም። ወይ ከቁጥር 2፣ ቁጥር 2 ላይ እንዲህ ይላል፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ካደኝ ይላል። ከቁጥር 3 በደንብ አዳምጦ፣ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድናሃል። ከሚያስደነግጥ ነገር ያድናል ማለት አምላክ ማለት ነው። ይህ ትንቢት እንግዲህ ለኢየሱስ ክርስቶስ የተነገረ ነው ብሎ ስለሚያምኑ ነው። ለዚህ ነው ዲያብሎስ ራሱ ምን አለ? እስቲ አንተ እውነትም የእግዚአብሔር ልጅ ከሆንክ ከዚህ ራስህ ወርውር ብሎ ያለው ከዚህ ትንቢት ወስዶ ነውና ትንቢቱን በደንብ ተከታተሉ። ቁጥር 4 ላይ እንዲህ አለው፣ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄዱ ክፉ ነገር፣ ከአደጋና ከቅጥር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጢአትንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አድርገህ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛቸዋልና። እዩት፣ እዚች ጋር ልብ በሉ። ቁጥር 11 ላይ በመንገድህ ሁሉ ይጠብቅህ ዘንድ፣ በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛቸዋልና አለ። እግርህም በድንጋይ እንዳትሰናከል፣ እዚች ጋር ልብ በሉ። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል አለ። እነማን? መላእክቶቹ። እግርህ በድንጋይ እንዳትሰናከል በእጆቹ ያነሱሃል አለ። እሺ፣ ቁጥር 13 ላይ በተኋላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶንም ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ አለ። እዚች ጋርንም ሁለተኛ ላይ ልብ በሉኝ። ቁጥር 15 ላይ ይጠራኛል አለ፣ እመልስለታለሁ። ይጠራኛል፣ እመልስለታለሁ። ማን? ኢየሱስ ይጠራዋል፣ እሱ ደግሞ ይመልስለታል። ተስማማን? በመከራውም ጊዜ ከእርሱ ጋር ሆናለሁ አለ። ኢየሱስ ይጠራዋል፣ ይመልስለታል። በመከራውም ጊዜ ከእሱ ጋር ሆናለሁ ነው ያለ። ከእሱ ጋር ሆናለሁ አለ። እሺ፣ አድነዋለሁ፣ አከብረዋለሁ አለ። አያችሁ፣ እሱ ስጠራ ስለምነው ምን ያደርጋል? ያድነዋል፣ ያከብረዋል ማለት ነው። ስለዚህ አሁን እዚች ጋር ሁለት ነገራቶችን እና አንደኛ ዲያብሎስ ሉቃስ ወንጌል ምዕራፍ 4 ቁጥር 9 እስከ 11 ላይ ያለው ምን አለው? እንደው እግዚአብሔር ልጅ ከሆንክ ከዚህ ራስህ ወርውር፣ እግርህ ድንጋይ እንዳታሰናክል እንኳን መልእክተኞችን ያስቀምጥልሃል የተባለ ይፈጸም ዘንድ አለው። ኢየሱስ ግን ይሄን አላደረገም፣ ራሱን አልወረወረም። እንደውም ምን አለው? ሂድ አምላክን አትፈትነው አለው። አይደል እንዴ? ነገር ግን ይህ ትንቢት ስለተነገረ ነው ዲያብሎስ ራሱ ያ ትንቢት እንዲፈጸም ነበረ ጠየቀው። ኢየሱስ ግን ለመፈጸም ፍቃደኛ አልነበረውም። ሂድ ብሎ አባረረው። ትንቢቱ ለመፈጸም ግን ኢየሱስ ራሱን ከዛ ወርውሮ ይህ ትንቢት እንዲፈጸም ማድረግ ነበረበት። እስቲ መላእክቶቹ ይይዙታል አይይዙትም፣ እግሩ ድንጋይ እንዳተሰናክል ያደርጋሉ ወይስ አያደርግም የምለው ማድረግ ነበረበት፣ ግን አላደረገም። ከዛ ቀጥሎ ምን አለ? ኢየሱስ ይጠራኛል፣ እሰማዋለሁ፣ አድነዋለሁ ብሏል። ማን ነው አለ? አምላክ ብሏል። በትንቢት ዳዊት፣ መዝሙረ ዳዊት ማለት ነው። Sorry፣ ትንቢት ሳይሆን መዝሙረ ዳዊት ላይ አድነዋለሁ፣ ይጠራኛል፣ እሰማዋለሁ ብለዋል። ተስማማን? ስለዚህ ይሰማ ይሄን አሁን ይሄን ትንቢት የተፈጸመ የቱ ጋ ነው ካል የትኛው ይጠራኛል እኔም እሰማዋለሁ አድነዋለሁ ያለ ደግሞ ወደ ዕብራውያን ምዕራፍ 5 ቁጥር 7 ላይ ብንመለከት ይህኑ መልስ እንደተገኘ ወይ ደግሞ ትንቢት እንደተፈጸመ እናያለን። ይህ ትንቢት መዝሙረ ዳዊት ምዕራፍ 91 ቁጥር 3 እስከ 14 ያነበብነው እንደተፈጸመ እናነባለን። እስቲ ሂደን እናንበብ። ምን አለ እዚች ጋር ልብ በሉልኝ። እጠራኛል እሰማዋለሁ እንዲሁም አድነዋለሁ ብሏል አይደለም? ላንብብላችሁ። ይጠራኛል እሰማዋለሁ፣ በመከራውም ጊዜ ከእርሱ ጋር ሆናለሁ ብሏል። ከእርሱ ጋር ሆናለሁ አድነዋለሁ ብሏል። እሱ ስጠራ፣ ኢየሱስ ስጠራው ይሰማዋል፣ ከመከራውም ጊዜ ከእሱ ጋር ይሆናል አድነዋለሁ ብሏል። ይህ ትንቢት ደግሞ የት ተፈጸመ ብንል ወደ ዕብራውያን ምዕራፍ 5 ቁጥር 7 ላይ ሄደን እንመልከት እስቲ። ወደ ዕብራውያን ቁጥር ምዕራፍ 5 ቁጥር 7 ላይ ብንመለከት እንዲህ ይላል። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት አለ። ምን? እግዚአብሔርም ስለ መፍራቱ ተሰማለት። አንደኛ እዚች ጋር እርሱ ይላል፣ እርሱ በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። ማን? ኢየሱስ ነው ያቀረበ። ኢየሱስ ለእኔ ብሎ ተሰቅሏል፣ ሞቷል፣ ራሱን ሰጥቷል፣ አሳለፈ ምናምን የምትሉ ሰዎች ራሱን አሳልፈው ከሰጠ ለምን ማልቀስ አስፈለገው? ለምን ወደ ሞት ወደ ሊያድን የምችለው ወደ አምላክ ወደ አባቱ ለምን አለቀሰው? ምን አስለቀሰው? ምክንያቱም እኔ ራሴ ፈቅጄ ቤዛ ከፍላለሁ ካልኩኝ የሚያስለቅሰኝ ነገር የለም። በድፍረት ልብ ልብ ስላለኝ ነው ከፍላለሁ ብዬ የሄድኩት አይደል እንዴ? ወንድነት እንጂ የምሰማኝ አያስለቅሰኝም። አንድ ሰው እኮ እኔ የልጄን ቦታ ይሄን ሆናለሁ ብሎ ቤዛ ለመክፈል ከሄደ እኮ ምንም አያስለቅሰውም። ስለዚህ ኢየሱስ ለእናንተ ኃጢአት ሞታለሁ ብሎ ሄዶ ከሆነ ምን አስለቀሰው? ከዚህ እንትን ጽዋ ራሱ ለመትረፍ ለምንድን ነው አባቱን የለመነው? ምንስ አስለቀሰው? ተስማማን? Okay። ይሁንና ምን አለው? ምልጃ አቀረበ፣ እግዚአብሔርም ስለ መፍራቱ ተሰማለት አለ። ለኢየሱስ ጥሪው ተሰምተዋል አልተሰማም? ተሰምቶለታል። ካልተሰማለትማ እውነትም በዛው አለቀሰ፣ አልቅሷል፣ ግን ሞቷል ነው። ነገር ግን ጸሎቱ ተሰማለት ይላል። የኢየሱስ ክርስቶስ ጸሎት ከተሰማ ኢየሱስ ምን አልሆነም? አልተሰቀለም። ምክንያቱም አንድ ሰው ችግር ላይ ሆኖ ቢያለቅሰውን እንደው ጌታዬ ከዚህ አተርፈኝ፣ ከዚህ አውጣኝ፣ ከዚህ መሰናክል አንተ አተርፈኝ ብሎ ካለቀሰ እረ የእሱ ጸሎት ተሰማለት ከተባለ እኮ የኔ ጸሎት እኮ መልስ አገኘ ማለት ነው። ከዚህ ችግር ወጣው ማለት ነው። ከዚህ ችግር ባልወጣማ ጸሎቱ አልተሰማለትም ይባል ነበር። ጸሎቱ አይሰማልኝም ነበር። ነገር ግን ለኢየሱስ ክርስቶስ ምን አለ? ጸሎቱም ተሰማለት አለ። ጸሎቱ ከተሰማለት ምን ሆኗል? ኢየሱስ ክርስቶስ አልተሰቀለም ማለት ነው። አለቀ። ስለዚህ ኢየሱስ ክርስቶስ ተሰቅሏል፣ ሞቷል የምትሉ ሰዎች ኢየሱስ ክርስቶስ እንዳልተሰቀለ እንዳልሞተ በዚህ ዕብራውያን ምዕራፍ 5 ቁጥር 7 ላይ አንብበን ልናገኝ እንችላለን። ትንቢት ኢሳይያስ ላይ የተነገረው maybe ከዮሐንስ ማቴዎስ የሚናገሩት ታሪክ ጋር ስለተመሳሰለ እሱ ነው ልንልና ልናስምርበት አይገባም። መርምረን ማየት ይገባናል። ስለዚህ ሂደን ስንመረምር ግን ትንቢት መዝሙረ ዳዊት ላይ የተነገረው እግርህ ድንጋይ አይነካም፣ ጸሎትም ይሰማልሃል፣ በችግር ጊዜ ትጠራኛለህ፣ አድናሃለሁ ያለውን ይሄው ኢየሱስ ክርስቶስ ሊሰቀል ስል በትልቅ ጩኸትና እንባውን እርግፍ እያደረገ ወደሚያድነው ወደሚችለው አባቱ ሲያለቅስ ጸሎቱ ተሰማለት ይላል። ጸሎቱ ከተሰማለት ምን አልሆነም? አልተሰቀለም። ለዚህ ነው መዝሙረ ዳዊት ላይ አድነዋለሁ እሰማዋለሁ ያለ። ስለዚህ አድናለሁ እሰማዋለሁ ያለ ትንቢቱ እዚህ ጋር ተፈጽሟል። ኢየሱስ ከቶንም አልሞተም ማለት ነው። በነገራችን ላይ ኢየሱስ ክርስቶስ አራቱም ወንጌሎች መሞቱን መሰቀሉን ይስማሙበታል። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ይስማሙበታል። ሞቷል ይላሉ ሁላቸውም፣ ተሰቅሏል፣ ተገሏል ነው የምለው። ነገር ግን የመነሳቱ ጉዳይ ላይ በተለይ እነዚህ ሶስቱ ማቴዎስ፣ ማርቆስና ዮሐንስ የተለያየ ሀሳብ ነው ያላቸው። የተለያየ ሀሳብ ያስቀምጣሉ። ለምሳሌ ማቴዎስ ምንድን ነው የምለው? ማቴዎስ 16 ቁጥር 21 ላይ ብንመለከት ምን ይላል? ኢየሱስ ክርስቶስ እኮ በሶስተኛ ቀን ተነሳ ነው የምለው አይደለ እንዴ? በሶስተኛ ቀን እንደምነሳ ተነግሯል ነው የምለው። ከፍተን ማንበብ እንችላለን። እንደውም ከፍቼ ላንብብላችሁ ደስ እንድላችሁ፣ ያው ሰዓት እንዳይሄድብን ነው። ላንብብላችሁ። ማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ ነው I think። አይደለም፣ ማቴዎስ ምዕራፍ 21 ቁጥር 19 ነው I think። አይደለም፣ ኦ 16 ነው። Sorry፣ አሁን አስታወስኩ። 16 21 ላይ፣ 16 21 ላይ፣ አዎ እንዲህ ይላል። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባ ለደቀ መዛሙርቱ ይገልጥላቸው ጀመረ ይላል። በመች? በሶስተኛው ቀን አለ። በሶስተኛው ቀን። Okay፣ ዮሐንስስ ምን ይላል? ለምሳሌ ይሄኛው በሶስተኛ ቀን አይደል ያለው? ዮሐንስ ደግሞ ምን ይላል? ዮሐንስ ምዕራፍ 2 ቁጥር 19 ላይ እንመልከት እስቲ። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ኢየሱስም መልሶ ይህን ቤተ መቅደስ አፈርሱት፣ በሶስት ቀንም አነሳዋለሁ አለ። በሶስት ቀንም አማርኛው ነው የምለው፣ በእንግሊዝኛው ግን 3 ቀን ሳይሆን in 3 days ይላል። እናንብብ እንግሊዝኛውን። Jesus answered and said unto them, "Destroy this temple and in 3 days I will raise it up" አለ። In 3 days፣ በሶስተኛ ሰው ሳይሆን በ3 ቀን ውስጥ። በ3 ቀን ውስጥ ማለት 2 ቀን ሊሆን ይችላል፣ አንድ ቀን ሊሆን ይችላል፣ 3 ቀን ሳይደርስ ማለት ነው። ማቴዎስ ግን ምንድን ነው አለ? በሶስተኛ ቀን ነው አለ። ሶስተኛ ቀንና 3 ቀን ውስጥ ማለት የተለያየ ነው። ማርቆስ ወንጌል ላይ እንደውም after 3 days ነው የሚለው። After 3 days፣ ማርቆስ ላይ after 3 days ነው የሚለው። I think ካልተሳሳትኩ እስቲ እንየው እዛ ላይ እንትኑ ካልጠፋን፣ ማርቆስ ወንጌል ምዕራፍ 8 ቁጥር 31 ይመስለኛል። እስቲ ልየው። አዎ፣ ማርቆስ ወንጌል ምዕራፍ 8 ቁጥር 31 ላይ እንዲህ ይላል፣ የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎችና ከካህናት አለቆች ከጻፎችም ሊጣል ሊገደልም ከ3 ቀን በኋላ ልነሳ እንደሚገባ ያስተምራቸው ጀመረ። ቃሉንም ገልጦ ይናገር ነበር። መች? ከ3 ቀን በኋላ። አያችሁ፣ ማርቆስም ብሎ ከ3 ቀን በኋላ ነው። ዮሐንስም ብሎ in 3 days ነው፣ በ3 ቀን ውስጥ ነው ምለው። ማቴዎስም ብሎ በሶስተኛ ቀን ነው ምለው። ዘገባቸው የተለያየ ነው ማለት ነው። ራሳቸውም አልተስማሙበትም። ሞቱ ላይ ቢስማሙ መቀስቀሱና መነሳቱ ላይ አልተስማሙበትም ማለት ነው። ተስማማን? ስለዚህ ኢየሱስ ለእኔ ብሎ ተገደለ፣ ተሰቀለ የምንል ከሆነ ታዲያ ስለኛ ኃጢአት እሱ ከሞተ ለምንድን ነው ሌሎቹ የምጠየቁበት ማለት እኔና አንተ ወይ ደግሞ እናንተ ኢየሱስ ለእኔ ብሎ ሞት የምትሉት አሁን በኢየሱስ ብናምን የፈለግነው ኃጢአትና ወንጀል ብንሰራ ለእኛ ብሎ ስለሞተ አንጠየቅም እንደማለት እኮ ነው። የሚገርማችሁ ግን ኢየሱስ ምን አለ? እላችኋለሁኝ እናንተ ካልተመለሳችሁ እንደ ሕፃን ልጅ ካልሆናችሁ ወደ ገነት አትገቡም እኮ ነው ተባለ። ይህ ማለት እኮ ንጹሕ ካልሆናችሁ ከወንጀል ካልነጻችሁ ወደ ገነት መግባት አትችሉም ነው። ስለዚህ ኢየሱስ ለአንቺ ብሎ መሞቱ የቱ ጋ ነው? ወንጀል ከሰራሽው ነገ ተጠያቂ ከሆንሽ ምኑ ጋ ነው ለአንቺ ብሎ የሞተ? እንደውስ ለአንቺ ኃጢአት ብሎ ሌላ መሞት እንዴት ይታያል? በመጽሐፍ ቅዱስ ይቻላል ወይ? ለእኔ ብሎ ሌላ ሰው ብሞት፣ ለእኔ ብሎ ሌላ ሰው ብገረፍ ይቻላል ወይ? ይህ ደግሞ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር ላይ ሄደን ብንመለከት እንዲህ ይላል። አብረን እናንብብ። ትንቢተ ሕዝቅኤል፣ sorry፣ አንዴ ልክፈት። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ሄደን ብንመለከት ምን ይለናል? እንዲህ ይላል፣ ኃጢአትን የምትሰራ ነፍስ ራሷ ትሞታለች እንጂ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጅ ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ይላል። አያችሁ፣ ኃጢአተኛ ኃጢአቱ በራሱ ላይ ጽድቅም በጽድቁ ላይ ይሆናል እንጂ አንዱ ስለ አንዱ አይጠየቅም ይላል። አንዱ ስለ አንድ አይጠየቅም ይላል። እንደ ኦሪት ዘዳግም ሄዳችሁ ብትመለከቱ እዛ ላይ ምንድን ነው የምለው? ልጅ ስለ አባት አይገደል፣ ነፍስ ራሷ ጥፋት የሰራችው ነፍስ ራሷ ትሞት፣ ራሷ ትገደል እንጂ ልጅ ስለ አባት፣ አባት ስለ ልጅ አይጠየቅም ነው የምለው። ስለዚህ እንደዚህ ከተባለ ኢየሱስ ለእኔ ብሎ ተሰቀለ፣ ሞተ፣ መከራውና የሚባለው ይህ ታሪክ ሆኖ ይቀራል ማለት ነው። ምክንያቱም ገብተነው ስንመረምር ስናይ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ነው? ወቃለ አለዚነ ከፈሩ ሊለዚነ አመኑ ኢተቢዑ ሰቢለና ወልነሕሚል ኸጣያኩም ወማ ሁም ቢሓሚሊነ ሚን ኸጣያሁም ሚን ሸይን ኢነሁም ለካዚቡን ይላል አላህ ስብሓነሁ ወተዓላ። ሱረቱል አንከቡት ምዕራፍ 29 ቁጥር 12 ላይ ብንመለከት ምን ይላል? እነዛ ካዲያኖች ለነዛ ላመኑት እንዲህ ይላሉ፣ እተቢዑ ሰቢለና መንገዳችን ተከተሉን፣ ወልነሕሚል ኸጣያኩም የእናንተን ኃጢአቶችን እንሸከማለን እላለሁ። ወማ ሁም ቢሓሚሊነ ሚን ኸጣያሁም ነገር ግን እነሱ የእነሱን ወይ ደግሞ የእናንተን ኃጢአትን ሊሸከሙ ግን አይችሉም ይላል። ሚን ሸይን ቅንጣት እንኳን ሊሸከሙ አይችሉም። ኢነሁም ለካዚቡን ውሸታቸው ነው፣ ይዋሻሉ ይላል አላህ ስብሓነሁ ወተዓላ። ስለዚህ አንድ ሰው ስለ አንድ ሰው መጠየቅ፣ አንድ ሰው የአንድን ወንጀል መሸከም አይቻልም። ለዚህ ነው አላህ ስብሓነሁ ወተዓላ ሱረት አንዓም፣ ሱረቱ ዙመር ላይ የተለያዩ ቦታ ላይ አላህ ስብሓነሁ ወተዓላ ምናል? ወላ ተዝር ዋዝረቱ ውዝረ ኡኽራ፣ የአንድን በደል የአንድህን ጥፋት ሌላ ሰው መሸከም አትችልም ይላል አላህ ስብሓነሁ ወተዓላ። ስለዚህ ዒሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ አልተሰቀለም፣ አልተገደለም። እነዛ ማቴዎስ፣ ዮሐንስ ይሄን ያስቀመጡት ታሪክ ነው። ከየት አምጥቶ እንደጻፉት እንግዲህ እናንተ እንደምትሉት በራእይ ነው የጻፉት ትላላችሁ። በራእይ ከተጻፈ ለምን አልተስማሙበትም? አልተግባቡም? በነገራችን ላይ ኢየሱስ ሲሰቀል ማንም ያየ ሰው የለም እኮ። ኢየሱስን ይዞ ሲሄዱ ተማሪዎቹ እንዳለ እኮ ሸሽቶ ጠፉ ይላል እኮ። ሸሽቶ አይደለም እንደ የጠፉት? የት አዩ እሱ መሰቀሉን? ኢየሱስ መገደሉን እንዴት አዩ? የተገደለ ኢየሱስ ነው የተሰቀለ ኢየሱስ መሆኑ እንዴት አወቁ ነው? ምክንያቱም ትቶ ጠፍቷላ፣ ሸሽቷል። እነሱ ባላዩበት መስረጃ ወይ ደግሞ መስካሪ መሆን አይከብድም። Anyway በቁርአንም ሆነ በ Bible ሄደን ብናይ እውነት ኢየሱስ ለሰው ልጅ ወይ ደግሞ ለእኛ ብሎ ተሰቅሏል የሚለው ስናይ ድምዳሜው አይ ለእኛ ብሎ አልተሰቀለም ነው። አንደኛ ወዶ ፈቅዶ አይደለም የሄደው። እንደ መጽሐፍ ቅዱስ ከሆነ ተገዶ የሁዲያው ሽጦት በ32 ብር ሽጦት ያሳዘነው የካደው ነው፣ ክዶት ነው አሳልፈው ሰጠው። ኧረ ኢየሱስ ራሱ አይደለም የሄደ ራሱ እነሱ እንደምጽፉ ከሆነ። ነገር ግን ትንቢቶችን እንደ ትንቢት ከሆነ ደግሞ ኢየሱስ ክርስቶስ የዳዊትን ትንቢትና እንዲሁም የዕብራውያን ላይ የተጻፈውን ብንመለከት ኢየሱስ ክርስቶስ አልተሰቀለም፣ ጸሎቱ ተሰማለት ስለሚል ጸሎቱ ከተሰማለት ኢየሱስ ከስቅለት ተርፏል የሚል ድምዳሜ ላይ እናደርሳለን። እንግዲህ አይ የምትሉና ሀሳባችሁ ካላችሁ ከስር አስቀምጡልን። በጨዋ መልክ መወያየት እንችላለን። ከዛ ውጭ ግን ስድብን አያደርግም። ለዛሬ ትምህርታችን እዚህ ላይ አበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።